መገዛት የሚለው ነገር ወሳኝ ሆኖ የሚመጣው በመታዘዝ መልኩ ነው። ሸይጣን ምን ይፈልጋል? ሰዎች ከአላህ ውጭ ያሉን ነገር እንዲገዙ። ይሄ ሰውዬ ከአላህ ውጭ ያሉን ነገሮች ከተገዛ ሸይጣንን እያመለከ ነው ማለት ነው። يا بني آدم ምንድን ነው? ألم أعهد إليكم يا بني آدم ألا تعبدوا الشيطان፣ ሸይጣንን አትገዙ ብዬ ቃል ኪዳን አልሰጠኋችሁም፣ ቃል ኪዳን አልነበረ ወይ በማለት አላህ ስብሐነሁ ወተዓላ የሰው ልጆችን ይኮንናል፣ ይወቅሳቸዋል ማለት ነው። የመገዛታቸው ሁኔታ ምንድን ነው? መታዘዛቸው ማለት ነው። አሁንም ባለንበት ሁኔታ አንድ ሰው ነፍሱን ተከትሎ የሚሄድ፣ ከአላህ ትእዛዝ የሚወጣ ከሆነ በሆነ መልኩ ምን እያደረገ ነው ማለት የዒባዳው መልክ እሱ ጋር እየመጣ ነው። የግድ ዒባዳ ማለት መስገድ ላይሆን ይችላል።
የሚሰግዱ ቢኖሩም ቅሉ።
አዎ፣ كل متبوع مطاع በዚህ መልክ ያስቀምጡታል ኢብኑል ቀይም። ዒባዳ የሚባለው የታዘዝከውና ነፍስህ የተከተለችው ነገር ሁሉ፣ ሐታ ሀዋ ኢላህ ሊሆን ይችላል፣ ስሜት ራሱ አምላክ ሊሆን ይችላል ማለት ነው። እና فتكون للشيطان وليا፣ የሸይጣን አጋዥ ወዳጅ ትሆናለህ ማለት እዚህ ጋር ልክ እንደ ሸይጣን ትሆናለህ። ሸይጣን ምንድን ነው? ሸይጣን أبعده الله من رحمته፣ አላህ طرده፣ ከእዝነቱ በጣም ያባረረው ያራቀው አካል ነው አይደል? በተመሳሳይ አንተም ይህን መንገድ ተከትለህ ከሄድክ የሸይጣን ምንድን ነው የምትሆነው? አምሳያ ነው የምትሆነው ማለት ነው።